የአርሰናል ደጋፊዎች እንኳን ደስ አላችሁ። በዚህ ሰዓት በወጣ መረጃ ኖርጋርድ የአርሰናል ተጫዋች መሆኑ አርሰናል ይፋ አድርጓል። የ31 ዓመቱ ተጫዋች ኖርጋርድ አርሰናል 10 ሚሊዮን ፓውንድ በተጨማሪ ደግሞ 2 ሚሊዮን ፓውንድ በሂደት የሚከፈል በአጠቃላይ 12 ሚሊዮን ፓውንድ ወጪ በማድረግ የአርሰናል ተጫዋች መሆኑ ተረጋግጧል። አርሰናሎች በቀጣይ በተለይ የቪክተር ዮኬሬሽን ዝውውር ለማጠናቀቅ ፊታቸውን ያዞራሉ ተብሎ ይጠበቃል። በተለይ ቪክተር ዮኬሬሽ ትናንት ምሽት የተሰማው በጣም አዝናኙ ሁነት ማለት ነው። አርሰናሎች በ5 ሚሊዮን ፓውንድ ልዩነት ከተጫዋቹ ወኪል ጋር የነበራቸው ውይይት ማለት ነው መቋረጡ አይዘነጋም። እሱም በአመት ከሚያገኘው ደሞዝ ላይ 2 ሚሊዮን ዩሮ ማለት ነው በመቀነስ ለአርሰናል የቀነሰውን ገንዘብ ለስፖርቲንግ ሊዝበን አርሰናል እኔ የቀነስኩትን ገንዘብ ጨምሮ ይክፈል በማለት እዚህ ድረስ አርሰናል ለመምጣት ያሳየውን ፍላጎት በበርካታ የአርሰናል ደጋፊዎች እንዲሁም የአርሰናል ደጋፊዎችን እጅግ እያስፈነደገ የሚገኝ ሁነት ነው። ስለዚህ ቪክተር ዮኬሬሽ ከፍቅረኛው ጋር ወደ አርሰናል እመጣለሁ በሚል ምክንያት የተፋታበት እንዲሁም ለአርሰናል የቀነሰውን 2 ሚሊዮን ዩሮ ለስፖርቲንግ ሊዝበን እስከ 65 ሚሊዮን ፓውንድ ነው አርሰናል ወጪ ሊያደርግ የሚችለው ለቪክተር ዮኬሬሽ። ስለዚህ ለዚህም ወጪ እንዲውልልኝ በማለት ሀሳቡን ገልጿል። ስለዚህ በቀጣይ ይህን ይጠብቃሉ። ዛሬ ኖርጋርድን ማስፈረማቸውን ይፋ አድርገዋል። ባለፈው ሳምንት ደግሞ ዙቢሜንዲ የስፔን ብሔራዊ ቡድን እጅግ አስደናቂ ጥበበኛ ተጫዋች የሆነውን አስፈርሟል። በዝውውር መስኮቱ ላይ በጥሩ የተንቀሳቀሱ ነው የሚገኙት። አሁንም ግን ተጨባጭ ነገር የአርሰናል ደጋፊዎች የሚፈልጉት ሁነኛ የሆነ 9 ቁጥር ከጎል ጋር በጣም ጥሩ የሆነ አጥቂን ይፈልጋሉ። ስለዚህ ይህን ለማሳካት የሚኬል አርቴታ ቡድን አርሰናል በቀጣይ በክረምት የዝውውር መስኮት ላይ አጠናክሮ ይሰራል ተብሎ ይጠበቃል። ቪክተር ዮኬሬሽ በአርሰናል በር ላይ ወይም በአርሰናል ደጃፍ ላይ የአርሰናልን በር እያንኳኩ ካሉ ተጫዋቾች መካከል አንደኛው ቪክተር ዮኬሬሽ ነው። ስለዚህ ይህ ተጫዋች አርሰናልን ወዶ፣ አርሰናልን አክብሮ፣ ለአርሰናል ነው ምጫወት ብሎ መስዋዕት ከፍሎ፣ ደሞዙን ቀንሶ፣ ከፍቅረኛው ተለያይቶ ወደ መድፈኞቹ ቤት ውስጥ ለመምጣት በዝግጅት ላይ ነው የሚገኘው። ከዛ በፊት ግን ኖርጋርደን ማስፈረማቸውን ይፋ አድርገዋል። ሌላ ከዲያጎ ጆታ ህልፈት ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ። ሉዊስ ዲያዝ በዲያጎ ጆታ የቀብር ስነ ስርዓት ዕለት ላይ ኮሎምቢያ ላይ ሲዝናና ነበረ የሚል መረጃ ወጥቶበት በአራቱም ማዕዘናት ትችት ሲያስተናግድ እንደነበረ አይዘነጋም። ነገር ግን በሰባተኛው ቀን ወይም የአንድ ሳምንት የዲያጎ ጆታ የሀዘን መታሰቢያ ፕሮግራም ላይ ማለት ነው መገኘቱን ነው የተነገረው። ከተገኘም በኋላ ሀዘኑን ገልጿል። ከሱ ባሻገርም የሊቨርፑል ሌላኛው ግብ ጠባቂ የሆነው አሊሰን ቤከርም በሰባተኛው ወይም በአንድ ሳምንት የመታሰቢያ ስነ ስርዓት ላይ ተገኝቶ ሀዘኑን ገልጿል። እሱ ያልተገኘበት ዋነኛ ምክንያት የጉዞ መስተጓጎል ስለገጠመው ነው። አሊሰን ቤከር በቀብር ስነ ስርዓቱ ላይ ሊገኝ ያልቻለው፣ ነገር ግን በመታሰቢያ ፕሮግራሙ ላይ ተገኝቷል። ሌላ በተለይ ከዲያጎ ጆታ ጋር በተያያዘ ዛሬ የወጣ አዲስ መረጃ አለ። ዲያጎ ጆታ የስፔን ባለስልጣን ይፋ እንዳደረገው ከሆነ ከቀናት በፊት ዲያጎ ጆታ በፍጥነት ሲያበር ነው፣ በፈጣን መንገድ ሲያበር ነው ወይም ባልተፈቀደለት የፍጥነት መጠን በላይ ሲሄድ ነው ህልፈቱን የተሰማው ወይም ህልፈቱ ሊሆን የቻለው በዛ ምክንያት ነው የሚል መረጃ መውጣቱ ወይም የስፔን ባለስልጣን መግለጫ መውጣቱ አይዘነጋም። ነገር ግን ዛሬ የወጣው መረጃ ማለት ነው በዚህ መንገድ ላይ የከባድ መኪና አሽከርካሪ የሆነ አንድ ግለሰብ ይፋ እንደደረገው ከሆነ ዲያጎ ጆታና ወንድሙ የሞቱት በፍጥነት ምክንያት አይደለም። በፍጥነት ምክንያት ሳይሆን መንገዱን እኔ ከሰኞ እስከ አርብ እመላለስበታለሁ። ከሰኞ እስከ አርብ ስመላለስበት በጣም አስቸጋሪ ጨለማ የሆነ መንገድ ነው። እንዲስተካከል በተደጋጋሚ የሚጠየቅ መንገድ ነው። በፍጥነት ምክንያት ሳይሆን በመንገዱ ችግር ነው በማለት ይህ የከባድ መኪና አሽከርካሪ ያየውን ነገር ተመልክቷል። ቀስ ብሎም ሲነዱ እንደተመለከተም ነው ጠቆም ያደረገው። ነገር ግን የስፔን ባለስልጣን ከቀናት በፊት በፍጥነት ሲያሽከረክር ነው ዲያጎ ጆታ ህልፈቱ ሊሆን የቻለው ሲል መግለጫ አውጥቷል። ነገር ግን ዛሬ የከባድ መኪና አሽከርካሪ ሾፌር እንዳረጋገጠው ከሆነ ዲያጎ ጆታ በፍጥነት ሲጓዝ ሳይሆን የመንገዱ ችግር ነው ሲልም ሀሳቡን አስቀምጧል። ሌላ በተለይ ከሚነሱ ጉዳዮች መካከል አንደኛው የምናነሳው የሪቲጎ ጉዳይ ነው። ሪቲጎ የአትላንታ ተጫዋች ነበረ። አሁን የአልካዴሳ ተጫዋች መሆኑን ተረጋግጧል። አልካዴስ የሳውዲ ክለብ ነው። ይህን ተጫዋች በ60 ሚሊዮን ዩሮ ነው ማስፈረሙን ያረጋገጠው። በተለይ ማቴዎ ሬቴጉ የሚያገኘው በአመት በቦነስ መልክ 20 ሚሊዮን ዩሮ ነው። ይህን 20 ሚሊዮን ዩሮ በቀጣይ ሌሎችም ተጨማሪ ክፍያዎች ደሞዙም ሳይጨምር ማለት ነው በክፍያ ይንበሸበሻል ማለት ነው። ስለዚህ በጣሊያን ሴሪያ ባለፈው የውድድር ዓመት ላይ 25 ጎሎችን አስቆጥሮ 8 ለጎል የሚሆኑ ኳሶችን አመቻችቶ የሰጠ በጣም ድንቅ አስገራሚ አጥቂ ነው የነበረው። ይህ ጣሊያናዊ አጥቂ በተለይ በኤሲ ሚላን በጥብቅ ከሚፈለጉ ተጫዋቾች መካከል አንደኛው ነበረ። ነገር ግን ፊቱን ወደ ሳውዲ ሊግ በማዞር የሳውዲው አልካዲሳ ክለብ መሆኑን አረጋግጧል። በቀጣይ በዚህ ክለብ ምን አይነት ስኬት ሊያስመዘግብ ይችላል? ስኬታማ በመሆን ጥሩ ጊዜ ያሳልፋሉ የሚለው እጅግም ተጠባቂ ሁነት ነው።